ሰላም ጤና ይስጥልኝ ውድ የሀገሬ ልጆች፣ የምስኪኖች YouTube channel ተከታታዮች እህት ወንድሞቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለእኔ የበዛ ሰላም ለእናንተም ይብዛ እያልኩኝ ዛሬ እስኪ አንድ የገረመኝ ነገር አለና በሱ ትንሽ ላወራ መጣሁ ማለት ነው። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። የሆነ ፕሮግራም አይቼ ነበረ ማለት ነው። እንደ እውነቱ ከሆነ በጣም ያሳዝናል ታሪኩ፣ እውነተኛ ታሪክም ስለሆነ ፊልም እንኳን አይተን ድራማ አይተን የሚያስለቅስ ከሆነ እኔ አይቼ በጣም የሚያሳዝን ከሆነ አለቅሳለሁ ማለት ነው። እነሱ ያው አስመስለው እየሰሩ ነው፣ ግን እኔ አለቅሳለሁ እና ይሄ ግን እውነተኛ ታሪክ ስለሆነ እውነት ለመናገር ከመጀመሪያው ጀምሬ እስኪጨርስ ድረስ እነሱም ሲያለቅሱ እነሱን ሳይ እኔም እያለቀስኩ ነበረ ማለት ነው። ለየት የሚያደርገው ደግሞ ያው የእናትና የልጅ ጉዳይ ስለሆነ ነው ማለት ነው። እና እሱም አንድ ያልተዋጠልኝ ነገር አለ። እውነት ነው፣ ችግር ሁሉንም ያለያያል። ወዶ ሳይሆን እናትና ልጅ ችግር ያለያያል። ሁላችንም ልጆቻችንን ጠልተናቸው ሳይሆን የተሻለ ኑሮ የተሻለ ሕይወት እናኖራቸዋለን ብለን ነው ተሰደን ያለነው ማለት ነው። ሁላችንም እኛ ያሳለፍነውን እኛ ያለፍነውን ሕይወት ልጆቻችን እንዳያልፉት የተሻለ ሕይወት እንዲኖራቸው ብለን ነው ተራረቀን የምንኖረው እና ጠልተናቸው አይደለም። ማንም እናት ልጇን አትጠላም ማለት ነው። ችግር ግን መጥፎ ነው፣ ያለያያን ግድ ነው። ወዶን ይለያያን እናትና ልጅ ይባላል ማለት ነው። እና እሱ ምንድን ነው ያየሁት በኢቢኤስ ነው። ብዙ ጊዜ እኔ እከታተላለሁ ማለት ነው። ግን በጣም ነው ያሳዘነኝ እውነት ለመናገር። እሱ ምንድን ነው እናት ያው በልጅነቷ ወልዳ ስትቸገር ልጇን ማሳደግ አልቻለችም። እኛ ሳንችል ቀርተን እንደተሰደድ ነው ማለት ነው። እሷም ያው ከአያቶቹ ቤት ጥላው ትጠፋለች። ግን ጠፍታ ያን ያህል አመት ሰው በህይወት እያለ ልጅ ህይወቱ ይበላሻል፣ ህይወቱ ይመሰቃቀልበታል ብዬ ነው ስትል የትኛውም ልጅ እናቱን ሲያይ እናቱን ሲያገኝ የትኛውም ልጅ ህይወቱ አይመሰቃቀልም። እውነት ለመናገር ማለት ነው። እናቱን ይፈልጋል፣ አባቱን ይፈልጋል ልጅ ማለት ነው። ግን ያን ያህል ጊዜ አንዳንዶች ምናልባትም የሰጧቸው ሰዎች አያውቋቸው ብለው አድራሻ እየጠፋባቸው ልጃቸውን በመፈለግ ሳይገናኙ ይቀራሉ። ይሄ ግን ለየት የሚያደርገው አንደኛ ከአያቶቹ ከሚታወቅ ቤት ነው ጥላው የሄደችው። ሁለተኛ ደግሞ ኢትዮጵያ ውስጥ እዛው እና እዛው እየኖሩ 20 ዓመት ሙሉ ልጇን ሳታየውና ልጇን ሳትፈልገው መኖሯ መቀመጧ እኔ ትንሽ እዛ ላይ ስትጠየቅ የመለሰችው ነገር ምንም አልተዋጠልኝም። እውነት ለመናገር ሁላችንም እናት ነን። ልጄ ህይወቱ ይበላሻል ብዬ ነው እንግዲህ ልጅ 20 ዓመት ደርሶ በ20 ዓመቱ እናቴን ብሎ ፈልጎ ልጁ ሲያገኛት እናት ግን ሌላ ቤተሰብ መስርታ እዛው ኢትዮጵያ ውስጥ እየኖረች እስከ ዛሬ ድረስ እስከ 20 ዓመት ሙሉ እንዴት ነው ወላድ እንዴት ነው የሚያስችለው? ይሄ ትንሽ ግራ ስለገባኝ ነው ማለት ነው። እናም ስትጠይቅ ምንድን ነው ያለችው? ልጄ አንደኛ ህይወቱ ይመሰቃቀልበታል፣ ህይወቱን ታመሰቃቀይበታለሽ ብለውኝ እንዳታየው ብለውኝ ማን በዛ ላይ አያቶቹ ናቸው። የትኛውም ሰው ልጅሽን እንዳታይ ቢል እኔ እንጃ በጣም በየትም ይሁን በየትም እንኳን እዛው ኢትዮጵያ ውስጥ ሆኖ ያስቀመጠችበት ቤት እየታወቀ አድራሻ እየታወቀ 20 ዓመት ሙሉ እንዴት እኔ ይሄ አልተዋጠልኝም ማለት ነው። ታሪኩን ግን እንደነገርኳችሁ እኔ ከመጀመሪያ እስከ መጨረሻ እውነት ለመናገር በጣም እያለቀስኩ ነው ያየሁት ማለት ነው። እሷም ስታለቅስ ልጁም ሲያለቅስ እኔ ራሴ እያለቀስኩ ነው ያየሁት ማለት ነው። ታሪኩ በጣም ስለሚያሳዝን እንዳልኳችሁ ያልተዋጠልኝ ይሄ ነው። እስኪ እናንተ ብትሆኑ ምን ታደርጋላችሁ? በ comment አስቀምጡልኝ ማለት ነው። እኔ እንደዚህ ትክክል አይደለም። ልጅ እናቱን ሲያይ በጭራሽ ህይወቱ አይመሰቃቀልም። እንደውም የትኛውም ልጅ እናት አባት ሌላ ልጅ ጓደኞቻቸው እናት አባቶቻቸው ጋር ሲሄዱ ሲያዩ የምን ያህል ነው የሚቀኑት ማለት ነው። እኔ ወደዚህ ሀገር ስመጣ ልጄ የ2 ዓመት ህፃን ነበረች ማለት ነው። የ2 ዓመት ህፃን ሆና ተሰደድኩኝ። ተሰድጄ 2 ዓመት ቆይቼ ሲሄድ የ4 ዓመት 4 ዓመቷ ሆኗል ማለት ነው። አንድ ሳምንት ያህል አልተጠጋችኝም። ከሳምንት በኋላ ግን በቃ በጣም ትጠጋኝ ጀመረ። እኔም ተመልሼ ልመጣ ስለነበረ እንደውም የሚያዋት ጎረቤት ምናምን እናቴም ባክሽ ወዝሽን አታስለምጃት አታስጠጊያት ምናምን በቃ ተጠግታ እንደዚህ ደረቴን ነበር የምትልሰው ማለት ነው። ከዛም ልመጣ 2 ወር ብቻ ነበር እርፈት የተሰጠኝ። ልመጣ ስል ታውቃለች፣ ሁሉም ነገር ገብቷታል ማለት ነው። ሻንጣውን እንትን ብዬ ልብስ እንትን ለማለት ማለት ነው ረታትቤ ያው አንድ ሳምንት ምናምን ሲቀረኝ ወደዚህ ሀገር ልመጣ በጣም አውቃለች ማለት ነው። እንግዲህ የ4 ዓመት ልጅ ናት የነበረችው በዛን ሰዓት። ምንድን ነው ያለችው? ሁላችንም ተሰብስበን እየተጫወትን እያለ እኔስ እሷ አሳቧ እዛ ጋ ነው ያለው ማለት ነው። በጣም አታስጠጊያትም ይሉኛል፣ አታቅርቢያትም ይሉኛል፣ አታስለምጃትኝ፣ በቃ ትገልያታለሽ ምናምን እያሉኝ ከዛ ምንድን ነው እንደዛ ተሰባስበን እየተጫወትን እያለ እኔ መንጫ ደርሶ ስለነበረ እሷ ሻንጣውን እያየች እኔ እዚህ ሻንጣ ውስጥ ሳታዩኝ እዚህ ሻንጣ ውስጥ ገብቼ ተደብቄ እሄዳለሁኝ ልብስ ከላይ ላይ ሆኖ እዛ ስደርስ እንግዲህ ጅዳ መሆኑን ራሱ ሲያወሩ አውቃሌ ማለት ነው። የ4 ዓመት ልጅ ናት። እዛ ሻንጣውን እናቴ ስትከፍተው ጅዳ ስትደርስ እኔ ጅዳዬን እናቴ ጋራ ብላ ያለችው ነገር ዛሬ ድረስ በጆሮ ያቃጭልብኛል ማለት ነው። እውነቴን ነው የምላችሁ። እንደገና ባሱ መጥቶ ከቤት ልወጣ በዛን ሰዓት በቃ ያዙ ይልቀቁኝ ብላ እሪ ስትልብኝ ትቼ ቀረሁና በነገታው እንደገና እሷን ቅድሚያ ሌላ ቤት ልኬ ተደውሎ መጥተው እሷ ከሌለችበት ወጥቼ መጣሁኝ። ግን እንደዛም ሆኖ እዛ ቆቦ አንስቼ አዲስ አበባ እስከምገባው ለመናገር ሁለተኛ የመጣው ጊዜ ያን እያሰብኩኝ አልቅሼ አዲስ አበባ ድረስ አልቅሼ ነው የገባሁት ማለት ነው። እንደውም የመጀመሪያው ስመጣ ምንም አልመሰለኝም ነበረ። የሁለተኛው ግን ሄጄ ስመለስ በጣም ለእኔ ከባድ ነበረ፣ በጣም ማለት ነው። እና ምን ለማለት ፈልጌ ነው ይቅርና እኛ በቃ እዚህ ሀገር ስንኖር እንደውም የኛ የተሻለ ነው። አንደኛ video call እናወራቸዋለን፣ በጧት በማታ በስልክ እያየናቸው ነው የምናወራው። ይሄ ትንሽ ናፍቆቱን ያስታግስልና ማለት ነው። እነሱ ግን 20 ዓመት ሙሉ ኢትዮጵያ ላይ እያሉ ኢትዮጵያ ላይ በህይወት እናት እያለች ልጇ አድጎ 20 ዓመት ሆኗት እስከሚፈልጋት ድረስ መቼ ነው የተለየችው? በአመት ከ2 ወሩ ልደቱን አክብሬ በአመት ከ2 ወሩ ነው የተለየሁት ብላለች ማለት ነው። እንግዲህ ከዛ ጀምሮ እግዚአብሔር ያሳያችሁ 20 ዓመት ልጁ 20 ዓመት ሲሆነው 19 ዓመት ማለት ነው። እና በጣም እኔ እንጃ እኔ ይህ ምንም አልተዋጣ አይዋጥልኝም ማለት ነው። ሰው በህይወት እያለ እንዴት ችግር ደግሞ ማለት ነው ትናንት ቢቸግረን ምናልባት ዛሬ ሊያልፍልን ይችላል። እና ችግር እውነት ነው ያለያየን እናትና ልጅን ግድ ነው። ሁላችንም ተለያይተን የተሻለ ኑሮ እንኖራለን ብለን ነው እየኖርን ያለ ነው። ግን የእኛና ያ የተለየ ነው ማለት ነው። የተለየ ነው ማለቴ እኛ አንደኛ በስልክ እያወራን ነው እንዳልኩት እያየናቸው ነው ልጆቻችንን። ዛሬ እንዴት ብላችሁ ነው፣ እንዴት ሆናችሁ፣ ምን አደረጋችሁ፣ ይሄን ሁሉ እያወራን ነው ማለት ነው። እነሱ ግን እሱ እናቴን እያለ ይሄን ያህል ዓመት የትኛውም ልጅ እናቱን አባቱን ሌላ ሰውም ሲያይ ጓደኞቹ ከእናት ከአባቶቻቸው ጋር ሲያዩ በጣም ነው ልጅ የሚቀናው። ወይ ደግሞም እናትን ያህል ነገር አባትን ያህል ነገር።
እሷ ግን ስትጠየቅ ህይወቱ ይበላሻል ብዬ ነው የልጅ እንዴት ነው ህይወቱ እናቱን ስላገኘ እናቱን ስላየ እንዴት ነው ህይወቱ የሚበላሸው? ይሄ ልጅ እኮ ሲያድግ እናቴ የት ናት ብሎ ወጥቶ በአደባባይ ፈለገ ፈለገ አስፈለገ አገኛት ማለት ነው። እና እኔ እንጃ፣ እኔ ይሄ እንደዚህ ባይሆን ጥሩ ነው እላለሁ። እውነት ነው፣ በህፃንነት ምናልባት ሁሉም ህፃን ስለሚሆኑ በዛን ሰዓት ችግር አለ፣ ፍርሃት አለ፣ ብዙ ነገር አለ። አዎ ልጅ ከእናቱ ሊለይ ይችላል። ግን ከፍ ሲል ግዴታ አድራሻውን ተፈልጎ ልጅ እናት በህይወት እያለች አባት በህይወት እያለ አባቴን እናቴን እያለ ሁል ጊዜ ማልቀስ የለበትም፣ ማልቀስ የለበትም ማለት ነው። እና አሁን ላይ ስንቶቹ ናቸው? በጣም ይከብዳል እውነት ለመናገር ማለት ነው። እና እናንተ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቪዲዮን ከወደዳችሁት like እንዲሁም share፣ subscribe አድርጉኝ። ቤተሰቦች የሆናችሁም የምታበረታቱኝ አይዞሽ እያላችሁ ከጎኔ ላላችሁ እግዚአብሔር ያክብርልኝ እህት ወንድሞቼ፣ በእውነቱ ሁላችሁንም እወዳችኋለሁ። ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሕዝቦቿ እያልኩኝ መልካም በአዲስ በሌላ ስራ እስከምንገናኝ ሰላም ሰንብቱልኝ እያልኩ እለያችኋለሁ ማለት ነው። በጣም ወዳችኋለሁ፣ አከብራችኋለሁ። ሰላም ጤና ሁኑልኝ በያላችሁበት እህት ወንድሞቼ።